ጤና ይስጥልን የተከበራችሁ የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን አደርሳችኋለሁ። የጦር ኃይሎች ጠቅላይ ኢታማጆር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ በደቡብ ዕዝ ማሰልጠኛ ማዕከል ተገኝተው በስልጠና ላይ ለሚገኙ የሻለቃና የሻምበል አመራሮች የአመራርነት ትምህርት ሰጥተዋል። ሌተናል ጀነራል አለምሸት ደግፌ ሰራዊታችን በስልታዊ ስልጠናዎች የተኩስ ችሎታውን በማሳደግ፣ የተሰጠውን ተልዕኮ አጉልቶ በመፈጸም፣ የተደራጀ እዝና ቁጥጥር በማድረግ፣ ዝግጁነቱን በማጠናከር፣ ከምንጊዜውም በላይ የውጊያ መርሆችን በመተግበር በታጠቀው ትጥቅ ጠላትን ተዋግቶ መደምሰስ የሚያስችል አቅም መፍጠሩን ገልጸዋል። እንደ ተቋም ጠንካራ፣ ጽኑ፣ ቆራጥ ኃይል በመገንባት፣ ወታደራዊ ዝግጁነትን በስልጠና በማሳደግ፣ በየጊዜው በማደራጀት ፈጣን ተነቃናቂ ኃይል፣ ተቋማችን ለሚሰጠን ተልዕኮ በብቃት መወጣት የሚችል፣ በአካል ብቃት፣ በስነ አእምሮ የዳበረ፣ በስነ ልቦናው የታነጸ ሞራል ያለው ኃይል መገንባቱንም አንስተዋል። ሰራዊታችን የዕለት ተዕለት እንቅስቃሴውን በኃላፊነት መንፈስ በመተግበር፣ እርስ በርስ በመደጋገፍ ውጊያን የሚጨርስና በድል የሚወጣ፣ በእቅድ የተሰጠውን ተልዕኮ በራሱ ተነሳሽነት ጨምሮ የሚሰራ፣ ወቅታዊ ሁኔታዎችን የሚያነብ፣ የመወሰን ችሎታው ከፍተኛ የሆነ ኃይልን ማደራጀትና የማስተባበር ልምድ ያካበተ መሆኑንም ሌተናል ጀነራል አለምሸት ደግፌ ተናግረዋል። በሁኔታዎች ቀደምተኝነትን የሚያተርፍ፣ ወጥ አሰራር የሚከተል ሆኖ ከዘመኑ ቴክኖሎጂ ጋር የሚራመድ፣ ጠላትን መደምሰስ የሚችል አመራርና ተመሪዎችን የማፍራት ተግባር በስልጠና ተጠናክሮ ሊቀጥል እንደሚገባው የገለጹት ጀነራል መኮንኑ፣ ማሰልጠኛ ማዕከሉ ለስልጠና እየሰጠ ያለው ከፍተኛ ትኩረትና የአሰልጣኞች የማሰልጠን ብቃት ለሰልጣኙ አቅም ወሳኝ ሚና እንዳለውም አመላክተዋል። ከቀድሞ የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አመራሮችና ሙያተኞች ጋር ውይይት ተካሄደ። ውይይቱን ያስጀመሩት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ኃላፊ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በኢትዮጵያ የሕክምና ታሪክ ውስጥ ትልቅ አሻራ ያሳረፈና ታላላቅ ሐኪሞችን ያፈራ መሆኑን አውስተው፣ ሆስፒታሉ ለሰራዊት አባላትና ሲቪል ሰራተኞች ፈጣን የሕክምና አሰጣጥ ሂደቱን አጠናክሮ መቀጠሉንም ነው የገለጹት። ሆስፒታሉ ለሀገር ያበረከተው አስተዋጽኦ ትልቅና ስመ ገናና ቢሆንም ታሪኩ በአግባቡ እንዳልተሰነደና ወደፊት የሆስፒታሉን ታሪክ በአግባቡ ሰንዶ ለትውልድ ለማሸጋገር ከቀድሞ የሆስፒታሉ አመራሮችና ሙያተኞች ጋር መወያየት ብሎም ሰነድ ማሰባሰብ አስፈላጊ መሆኑንም ተናግረዋል። በሆስፒታሉ አመሰራረትና የሕክምና አሰጣጥ ዙሪያ መረጃዎች ያለው ማንኛውም አካል መረጃውን ለሆስፒታሉ የሕክምና ታሪክ አጥኚ ኮሚቴ ማቅረብ እንደሚቻልም አመላክተዋል። 34ኛው የምስራቅ አፍሪካ ተጠንቀቅ ኃይል የፖሊሲ አካላት ስብሰባ በሶማሊያ ሞቃዲሾ እየተካሄደ ነው። ለ5 ተከታታይ ቀናት በሚካሄደው ስብሰባ ላይ የሁሉም አባል ሀገራት ከፍተኛ ኤክስፐርቶች፣ የጦር ኃይሎች ጠቅላይ ኢታማጆር ሹሞችና የመከላከያ ሚኒስትሮችም እየተሳተፉ ይገኛሉ። የሀገራችን ተሳትፎ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር በሜጀር ጀነራል ተሾመ ገመቹ የሚመራ ልዑክ በጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተወክለው ስብሰባውን እየተካፈሉ ይገኛሉ። በዚሁ መሰረት ስብሰባ ላይ የተነሱና የሚነሱ የውይይት አጀንዳዎች የድርጅቱ የ5 ዓመት ስትራቴጂክ እቅድ፣ በቀጣይ በተያዘለት እቅድ መሰረት ጅቡቲ ላይ እንደሚደረግ በሚጠበቀው የባህር ኃይል ኮማንድ ፖስት ስልጠና እቅድ እንዲሁም ድርጅቱ ከምስረታው ጀምሮ የነበረውን ሂደት የሚያሳይ ጥናት ላይ በማተኮር እየተካሄደም ይገኛል። በመጨረሻም ከስብሰባው የሚጠበቀው ውጤት በተመለከተ በቀጠናው ሰላምና መረጋጋት ላይ የምስራቅ አፍሪካ ተጠንቀቅ ኃይል ሊኖረው የሚገባው ጉልህ አስተዋጽኦ ትኩረት የሚሰጠው ጉዳይ መሆኑም ተመላክቷል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎቻችን የተከታተላችሁት ነበረ። በያላችሁበት መልካም ጊዜ ይሁንላችሁ።